ጤና ይስጥልኝ የሳትኮም ቤተሰቦች፣ ዳንኤል ነኝ። በባለፈው ገለጻችን ስለ PLC ምንነት በተወሰነ ደረጃ ለማየት ሞክረናል። ባለፈው በነገርኳችሁ መሰረት በዛሬ ፕሮግራማችን ደግሞ አንድ ቀለል ያለ ፕሮግራም ሰርተን እንዴት አድርገን system ኦችን control እንደምናደርግ በጋራ እናያለን ማለት ነው። So ይህን ለማሳየት እዚች ጋር አንድ DC ሞተር አለኝ። እቺ DC ሞተር 24 ቮልት ነው የምትፈልገው። ይህን 24 ቮልት DC ቀጥታ ከ PLC ያችን ላይ ወስደን መጠቀም እንችላለን። ሌላው እዚች ጋር እንደምታዩት proximity sensor አለችን። እቺ ማንኛውም ነገር አጠገቧ ጋር ሲጠጋ sense ማድረግ ትችላለች። So ሁለቱን ሞተሩንና sensor ኡን በመጠቀም እንዲሁም ከላይ ሁለት on እና off switch ኦችን በመጠቀም እንዴት አድርገን ሞተሯን control እንደምናደርግ እናያለን ማለት ነው። ይህ ለማድረግ መጀመሪያ ወደ ኮምፒውተራችን እንምጣና ኮምፒውተራችን ላይ እዚህ ጋር የምታዩት ሶፍትዌር አለች። እችን ሶፍትዌር ተጠቅመን ፕሮግራም እንጽፋለን። የጻፍነው ፕሮግራም ደግሞ PLC ላይ እንጭናለን ማለት ነው። ፕሮግራማችን iWell API የምትባል ሶፍትዌር ናት። ያው ከ PLC ጋር ነው አብራ የምትመጣው። መጀመሪያ ፕሮግራማችን እንከፍታለን። ፕሮግራማችን ከከፈተን በኋላ አዲስ ፕሮጀክት እንፈጥራለን። እዚች ጋር new project። ቀጥሎ ምንድን ነው የምናደርገው? እዚህ ጋር የምታዩት የ PLC ያችን series ነው። እዚህ ጋር ደግሞ CPU type ነው። እነዚህን ከ PLC ጋር እናስተያይና ተመሳሳይ መሆኑን ካረጋገጥን በኋላ okay እንለዋለን። ቀጥሎ የፕሮግራም መጻፊያ screen ኣችን ይከፈታል። የተለያየ ፕሮግራም አለ PLC ን ፕሮግራም የምናደርግበት። ለምሳሌ እዚህ ጋር ladder programming language አለ፣ function block diagram አለ። ካስፈለገም እንደ Python፣ C++ የመሳሰሉትን high level language ኦችን መጠቀም ይቻላል ማለት ነው። ስለዚህ መጀመሪያ እዚች ጋር ምን እንላለን? የ system ኡን ወይም ፕሮግራም ማድረግ የምንፈልገውን system ስም እንጽፋለን። Motor control እንበለው። ያው እንደምታዩት ፕሮግራም መጻፊያችን screen ትከፈታለች። ቀጥሎ ምንድን ነው የምናደርገው? ፕሮግራማችን እንጽፋለን። እንዳልኳችሁ ፕሮግራም ለመጻፍ የምንጠቀምበት የመጻፊያ language ladder diagram ነው። Ladder diagram ላይ switch ኦችን እና coil ኦችን የምንጠቀመው። በዚህ መሰረት ሶስት ስዊቾችን እመርጣለሁ። የመጀመሪያው ለ sensor ኣችን ነው። ሁለተኛው ለ on off switch ኣችን ነው። ሶስተኛው ደግሞ start switch ኣችን ነው ማለት ነው። በዚህ መሰረት ይሄኛውን X naught እንበለው። X naught ለ sensor ኡ ማለት ነው። እችኛዋ X1 እንበላት፣ off switch ኣችን ናት። ይሄኛው X2 እንበለው። ይሄኛው on switch ኣችን ነው ማለት ነው። So እነዚህን normally close እናደርጋቸዋለን። ቀጥሎ እዚች ጋር output coil ኣችን ወይም ሞተራችን መርጥለት እና ስም እሰጠዋለሁ። I naught እንበለው። ሞተራችን continuously እንዲሽከረከር self lock እንሰራለታለን። Self lock ማለት ሞተሩን አንድ switch on ካደረግን በኋላ continuously rotate እንዲያደርግልን ማለት ነው። ያው በቃ ፕሮግራም ነው ማለት ነው። Just ሞተራችን በ sensor፣ በ on off እና on switch እንዲሁም self lock አለው ማለት ነው። So ይህን ፕሮግራም ነው PLC ያችን ላይ የምንጭነው። ስለዚህ PLC ያችን ላይ ለመጫን መጀመሪያ PLC ያችን online እናድርገው። እንደምታዩት PLC ያችን detect አድርጎታል። ቀጥሎ download እንለዋለን። Download ስንል download የምናደርገውን ሶፍትዌር መጻፍ አለብን።
Okay፣ አሁን download እንበለው። So የሚያሳየን properly ፕሮግራማችንን ወደ PLC download ማድረጋችን ነው። አሁን PLC ው system control ያደርጋል አያደርግም የሚለውን በጋራ እንመለከታለን ማለት ነው። ቅድም እንዳየነው ፕሮግራማችን ኮምፒውተር ላይ ጽፈን በሚገባ PLC ያችን ላይ ጭነነዋል። አሁን ደግሞ የተጫነው ፕሮግራም proper እንደሚሰራ በጋራ እናያለን ማለት ነው። So መጀመሪያ sensor ኣችን off መሆኑን check አደርጋለሁ። ቀጥሎ ምንድነው የማደርገው? Off on switch ኡን እጫናለሁ። እንደምታዩት ሞተራችን rotate ማድረግ ጀመረ። ቀጥሎ ምንድነው የማደርገው? Sensor ኡን block እናደርገዋለን። እንደምታዩት sensor ኡን block ሳደርገው automatically ሞተሩ rotate ማድረግ አቆመ ማለት ነው። እንደ አስፈላጊነቱም ሞተራችን ካበራን በኋላ በ switch ማድረግ እንችላለን፣ off ማድረግ እንችላለን ማለት ነው። So ይህን system ስናሳድገው ምን መሆን ይችላል? Practical የሆነ የተለያዩ system ኦችን develop ማድረግ እንችላለን። ለምሳሌ የአውቶማቲክ የጋራጅ ወይንም የመኖሪያ በር መስራት እንችላለን። ለምሳሌ መኪና ሲቀርባቸው ራሳቸው የሚከፍቱ፣ መኪና ካለፈ በኋላ ደግሞ ራሳቸው የሚዘጉ በሮች አይነት ማለት ነው። ሌላ የመኪና parking system ኦችን መኪና ሲመጣ የሚከፍቱ፣ መኪና ከገባ በኋላ የሚዘጉ፣ ሲወጣ መኪና ክፍያውን በአግባቡ መክፈሉን የሚያረጋግጡ፣ እንዲሁም መኪኖችን parking area ላይ ምን ያህል መኪኖች እንዳሉ እንደሌሉ check ማድረግ የሚችል system develop ማድረግ እንችላለን። ከዛም ከፍ ካለ ደግሞ እንደምታውቁት lift system ያለው ውስጡ ሞተር፣ control switch ኦች እና counter ነው። Just እዚህ ያለውን system ወደዛ level ማሳደግ ይቻላል። የ traffic light control system ን በዚህ PLC በቀላሉ develop ማድረግ የምንችለው ነው። So any automated system PLC በመጠቀም develop ማድረግ ይቻላል ማለት ነው። So ይህን ፕሮግራም ስናዘጋጅ ዋነኛ ዓላማችን በዚህ area ላይ interested የሆኑ ግለሰቦች በቀላሉ ተምረው problem ቢያጋጥማቸው solve እንዲያደርጉ፣ system ኦችን በቀላሉ automated እንዲያደርጉ ታሳቢ አድርገን ነው። ስለሆነም ይህ ፕሮግራም share፣ like በማድረግ በዚህ area ላይ interest የሆኑ ሰዎች እንዲደርሳቸው ማድረግ ይቻላል እና በዚህ መንገድ እንዲተባበሩ እንፈልጋለን። በተመሳሳይ ፕሮግራም ሌላ ሰፋ ያለ የ PLC ፕሮጀክት ይዤ በሚቀጥለው ፕሮግራማችን እንገናኛለን። ለዛሬ አመሰግናለሁ።